የፈለጉትን ነገር ህዝብ አለ፣ የሆነውን ነገር ያውቃል። መጠየቅ ባለብን ሁሉ እጠየቃለሁ። ምክንያቱም ህግ ከፈለገ እዚህ ባለውበት ሀገር ስለማይቀር ማለት ነው። ባለውበት ሀገር እንኳን ህግ ከፈለገ ስለማይቀር ምንም መልመጥመጥ የሚባል ነገር የለም። እዛው ያለበት ሁኔታ ያለበት እኔ ህይወቴን አገሬ ነው build ያደረግኩት፣ ሌላ ነገር የለኝም። ችግር ነው። የገባሁበት ትልቅ stress አለ። በዚህ ሁኔታ ላይ ሚኪ ይሄን አለ ያን አለ ብላችሁ point ለመያዝ፣ እኔ እና እሷን ለማጣላት ይኸው ስንት ዓመት ስታትሩ እነሱ እየተጠቀሙ በዚህ ገብቶ በዚህ ወጥቶ እያላችሁ ይኸው እንኳን ደስ አላችሁ። በቃ ይኸው አሁን ተገላገሉ፣ ተንፈስ ብላችሁ ተኙ። በዚህ ሁኔታ ላይ ሆኜ ሚኪ ምን አለ እንዴት አለ ምናምን ሰው ነው ብላችሁ የምታማክሩትም ሰው እየካዳችሁ፣ ሰው ነው በቃ ይሄ ሰው ነው በቃ ይሄ የኔ ሰው ነው ብላችሁ የራሳችሁን ሰው በዚህ የምትነግሩትም ሰው እየካዳችሁ አየር ላይ እያንጣለላችሁ ምንድን ነው? አንድ የተረዳሁት ነገር የኔ የሚባል ነገር የለም። ማንንም በዚህ ሁኔታ ማመን እንደሌለብኝ ነው የተረዳሁት። ግን ይሄ ጭቄል የሆነ ጭንቅላቴ maybe በዚህ ጉዳይ ትምህርት ከወሰድኩ፣ ትምህርት ካገኘው it's good፣ በጣም ትምህርት ከወሰደ እንጂ በቃ እኔ ሰው ማመን የሚባለው ነገር አይምሮዬ ላይ በቃ ሁሌም ቢሆን እንዴት በዚህ ልክ የዋህ እንደሆንኩ አላውቅም። እንዴት በዚህ ልክ ጅል እንደሆ ይሄ የዋህነት አይደለም፣ በእርግጥ ጅልነት ነው። እኔ የዋህነት እንደዚህ አይደለም፣ የእኔ ጅልነት ነው። እንደሚታረድ በግ ነው እኮ እንትን ያልኩላቸው ለሁሉ የተመቻቸውላቸው። እና ከዚህ መውሰድ ያለባችሁ ትልቅ ትምህርት ምንድን ነው? ሰውን በምንም አይነት condition ማመን የለባችሁ። ሁሉም ሰው advantage ነው የሚወስድባችሁ። ከኔ ብዙ ልትማሩ የምትችሉት ነገር አለ። ኢትዮጵያ ላይ ያላችሁ ቲክቶከሮች በጠቅላላ እንዲሁም ሌላ ዓለም ላይ ኢትዮጵያ community በጠቅላላ ምንም አይነት promotion ያለምንም ነገር ሳታጣሩ ምን ሳትሉ ኃላፊነት ወስዳችሁ እንዳትሰሩ። እዚህ ጋር ላላችሁ ጓደኞቼ ደግሞ በእኔ ተማሩ። ሰው አትመኑ። ሰው ማለት በጣም ከባድ ፍጥረት ነው። ለእግዚአብሔር ሁሉ የማይመች ፍጥረት። ስለዚህ ሰው ማመን በጣም ከባድ ነው። ሪቺ thank እኔ ላይ አንድ ላቱን ሰኔና ሰኞ ገጥሞብኛል። ይሄንን የሚያወጣኝ እመቤቴ ጭንቅ አማላጇ የልቤን ታውቃለች። እሷ እንደሆነ እንደሆነ ታደርገዋለች። እናንተ ግን ከኔ አሁን social media መማሪያ ነው። ከኔ ትማራላችሁ። ሁሉን ነገር ማለት ነው። Social media ያላችሁ TikToker famous ኦችን ማስታወቂያ ዝም ብሎ እንደማይሰራ፣ ዋጋ እንደሚያስከፍል፣ ሌላው ደግሞ ይሄ ሰው ማመን የሳቀላችሁ ሁላ ወዳጃችሁ እንዳልሆነ፣ የቀረባችሁ ሁላ ወዳጃችሁ አይደለም። እግዚአብሔር ነገሮችን ሲያመጣ በብዙ መንገድ ያመጣልናል፣ ሊያስተምርም ምንም ምንም። በዚህ ጉዳይ ተምሬበታል። አምሳ አለቃ ጥጋቡ ገብሬ የኢትዮጵያ ወታደር ስንት ዓመት ከክቡር ዘበኛ ጀምሮ ሰርቶ ለፍቶ ለዚች ሀገር የጡረታ ገንዘብ እንኳን በአግባቡ ሳይከፈለው ነው የሞተ የኔ አባት። ለእኛ እንኳን የተሻለ ዳቦ ሳያበላን፣ እኛ በዘራችንም ሙሉ አመድ አፋሽ ነን። እኛ አመድ አፋሽ እንደምታዩት ነው። ፊት አውራሪ ላይ page ላይ ብትገቡ ስንት አዝኖ መጥቶ ስቆ የተመለሰ፣ ስንት ሀዘኑ ወደ ደስታ የተቀየረለት፣ ስንት ጊዜን ነዳጄን ሁሉ ነገሬን ሰውቼ ነው ለህዝቤን ያገለገልኩት እስካሁን ድረስ። No, no፣ መቅዲ አትግቢ በእናትሽ መቅዲ። አሁን እኔ የሚመክረኝም ሰው አልፈልግም በዚህ ሰዓት። የሚመክረኝ እዚህ አቅጣጫ የሚያስይዘኝ ምናምን በቃ የፈለገው ነገር ይሁን አሁን ላይ ማለት ነው። ምንም እኔ አሁን ጓደኞቼ ምክርም ምናምን ሳይሆን የምፈልገው በቃ አሁን ሰላም ነው የምፈልገው። ምንም አልፈልግም። ማንም እንዲያርግ በዚህ ግባ በዚህ ውጣ እንዲሁም ሀቋን ብቻ ሀቋ ትውጣ። በቃ እንደ ውስጤ ውሸትም ነገርም ካለ እንደዚችው እየለፈለፍኩ እንደዚሁ እንደዚሁ እያልኩኝ እንትን point የሚያዙ የፈለጉትን ያሻቸውን ነገር እንዲይዙ ሀቁ ከውስጤ እንዲወጣ ማለት ነው የምፈልገው። ሀቅ የተባለው ነገር በጠቅላላ ከማንም እኔ በቃ የገባሁበት ራሴ ነኝ። ለእናንተ የሚታያችሁ እይታ አለ። ምንም እኔ ከማንም ምክር አልፈልግም ከማንም። ስለዚህ የሚሆነውን ነገር ሁሉ እንጋፈጠዋለን። በምንም ይመጣው የ social media ውንም ጫና የህጉንም ጫና እንትን ይላል ማለት ነው። እናየዋለን ሁሉንም። በአንድ ወቅት እዛ ትላንት የተለቀቀው ቪዲዮ ላይ አማራ ነኝ የ10 ሚሊዮን መኪና ገና እንትን እላለሁ። አናዳችሁኝ ነው። እኔ ምንም አይነት ብሔር ምናምን ንክኪ የለብኝም። እኔ አምሳ አለቃ ጥጋቡ ገብሬ የሰሜን ጃናሞራ ሰው ነው፣ ጎንደር። እናቴ ብዙነሽ ጫላ ትባላለች፣ ኦሮሞ ናት። ይህንን ደግሞ ድሮ የምታውቁኝ ተናግሬያለሁ። ሰው ድመት አይደለም፣ በአባቱ አይጠራም፣ በእናቱ አይጠራም፣ በአባቱ ነው የሚጠራ። አማራ ነኝ። አማራነቴን ወዳለሁ፣ ኦሮሞነቴን ጠላለሁ ማለት አይደለም። ኦሮሞም የእኔ ቤተሰብ ነው። ጥላቻ እንዳለብኝ የሆነ ክፋት እንዳለብኝ ኦሮሞ እንደማልወድ ምናምን አድርጋችሁ የኦሮሞ ልጆች ብዙ ፖለቲካ ላይ ትሰራላችሁ። እኔ ለምንትን ለማለት በቃ አናዳችሁ ነው እንጂ አንድም አይነት የብሔር ኮሽታ የለብኝ።